ሌባ ነህ አንተ፣ ሌባ መሆንን ኧረ እንግሊዘኛ፣ ጸደ እንግሊዘኛ። What's going on, guys, and welcome to Maraki English with Abby, of course. እንዴት ናችሁ? ልጅ ሰላም ናችሁ ወይ? ደስ ብሎኛል ዛሬም ስለመጣሁላችሁ። ይህን ሰሞን በጣም ናፍቃችሁኝ ነበረ። ቪዲዮ እንደ ድሮ ይሰራል አይደለም፣ አውቃለሁ አውቃለሁ። ለምንድን ነው? በስራ በጣም busy ሆነናል። እንደምታውቁት ክረምት ላይ ልጆች ግር ብለው ነው የሚመጡት። አሁን እየመለስን ነው፣ በቃ ያልን እየመለስን ነው። ስለዚህ እነዚያ የመጡትን ሰዎች ደግሞ በትክክል ማገልገል ስላለብን በራሳችን መጽሐፍ አሳተመን ምናምን ለዚህ ብቻ ክረምት የሚያስፈልጋቸውን ነገር ቀማመን ቦታ ቦታ ይዘን ነበር ስንጠብቃቸው የነበረው። ግን የእውነት ያስቀመጥነው አገልግሎት ማግኘት ስላለባቸው እነሱን ጥብቅቅ አድርጌ system build ያደረግን ነበር እና ለዛ ነው ይህን ሰሞን የጠፋሁባችሁ። ግን አሁን እንደምንም ብዬ በቃ ብዬ ጥሬ መምጣት ሞክራለሁ። Even ዛሬ እንቅፋት ገጥሞኝ ነበረ ልሰራላችሁ ስል ማለት ነው። የምጠቀምበት ካሜራ የነበረው ይኸውላችሁ Canon 250D ይባልና ዛሬ ሳየው ካሜራው ባትሪው እምቢ አለኝ። መሆን የለበትም ብዬ አሁን ደግሞ የምሰራበት ካሜራ በጣም በቃ latest የሚባል፣ ከተማ ውስጥ አለ የሚባል፣ በጣም production level የሆነ ካሜራ ነው እና ከተመቻችሁ እዚህ ጋር ለውጥ ካያችሁ በዚሁ ቀጥልላችኋለሁ። አሪፍ ነው፣ በዚሁ ቀጥል በሉኝ። ግን እምብዛም ለውጥ ከሌለው ወጪ አታስወጡኝ። አሁን የምጠቀምበት ወደ 400 ሺህ 500 ሺህ ብር የሚያወጣ ካሜራ ነው። ከዚህ በፊት የምጠቀምበት 70 80 ሺህ ብር የሚያወጣ ነው። ስለዚህ አሪፍ ከሆነ በዚሁ ስራለን በሉኝና እናንተ ስል ፎጨጭ አድርጌ አውጥቼ አመጣላችኋለሁ ማለት ነው። ተግባባን? ያው እንደ ቤተሰብ አማክሩኝ ብዬ ነው እንደዚህ የምላችሁ። ይሄን ካወራን አይቀር በዛሬው ዕለት ለንግግር በየቀኑ ስታወሩ የሚያስፈልጓችሁ አምስት ጸዴ ጸዴ expression ኖች አሉ። በቃ native የሚያስመስሏችሁ ማለት ነው። ማለት ኧረ እንግሊዘኛ የሚያስብላችሁ አይነት አምስት ጸዴ ጸዴ expression ኖች አሉ። እነሱን ጥፍጥ አድርጌ እንዳትረሱ አድርጌ አስተምራችኋለሁ። መጨረሻ ላይ ደግሞ ምን ያክል እንደተረዳችሁ እጠይቃችኋለሁ ማለት ነው። ከማስታወቂያ በኋላ እንመለስ።
I'm gonna tell you one thing today.
What's going on, guys, and welcome to Maraki English with Abby once again. እንዴት ናችሁ? ሰላም ነው ወይ? አንደኛ ከሰው ጋር ስልክ እያወራችሁ ነው። እንዴት ነሽ ምናምን፣ እስኪ በቃ ቶሎ ቶሎ ደውይልኝ። አንድ ነገር ቶሎ ቶሎ አድርግ፣ ቶሎ ቶሎ ብላ፣ ቶሎ ቶሎ ምን አድርግ፣ በቃ የሆነ ነገር ቶሎ ቶሎ አንብብ፣ ቶሎ ቶሎ ቪዲዮ ልቀቅ ምናምን ለማለት ስትፈልጉ እንዴት ነው የምትሉት? Think about it። እንደተለመደው ልስጣችሁ ሰዓት፣ አምስት ቁጥርሽ፣ አንድ፣ ሁለት፣ ሶስት፣ አራት፣ አምስት። ቶሎ ቶሎ ማለት ስትፈልጉ ቶሎ ማለት fast ነው። So call me fast fast ካላችሁ no, no፣ እንደዛ ቢሆን ኖሮ አላስተምራችሁም ነበር። ቶሎ ቶሎ ለማለት ስትፈልጉ መጀመሪያ በየስንት ጊዜ ነው ለማለት ስትፈልጉ ምንድን ነው የምጠይቁኝ? ለምሳሌ በየስንት ጊዜው ጂም ትሄዳለህ ስትሉኝ እንዴት ነው የምትሉኝ? How often do you go to gym ነው። How often, often, often እንደምታዩት how often do you go to gym ነው የምትሉት አይደለ? So often የምትለዋ ቃል አብዛኛውን ጊዜ በድግግም ለማለት ነው እና I drink coffee often ካላችሁ አብዛኛውን ጊዜ ደጋግሜ ምን አደርጋለሁ? ቡና እጠጣለሁ እያላችሁ ነው። Okay, often. So ከዚህ ውስጥ የምንፈልጋት ቃል ይችን ቃል ነች። Often የምትለዋን ቃል ነው። ስለዚህ አንድ ነገር ደጋግመህ አድርግ ስትሉ do something more often, more often. Okay, more often እስኪ በሉት። More often, more often, more often, more often ይቻላል፣ ግን more often. Let's go, more often. Okay, nice። ስለዚህ ቶሎ ቶሎ ብላ በሉኝ እስኪ። Eat fast fast አለ። Eat fast ካላችሁ ጣ ጣ ጣ ጣ እያደረክ በፍጥነት ብላ ነው። Okay, ግን eat more often ካላችሁኝ ምናልባት በሳምንት በቀን ሶስቴ ከምበላ ከሆነ አራቴ አምስቴ ብላ፣ ደጋግመህ ብላ ለማለት ነው። እሺ፣ okay።
Meet more often.
Church ትሄዳለህ? Do you go to church? Yes. How often do you go to church? ስንት ጊዜ ነው church የምትሄደው? I go to church in about like once a month. በወር አንዴ። What? No. Go more often. ቶሎ ቶሎ መሄድ አለብህ። Okay?
Better go more often.
እንደዛ ነው። ስለዚህ አሁን እንምጣና ቶሎ ቶሎ ደውልልኝ በሉኝ። አንድ፣ ሁለት፣ ሶስት። Call me more often. Call me more often. አንድ። እስኪ ቶሎ ቶሎ ጠይቀኝ በሉኝ። እየመጣችሁ ጠይቀኝ። Actually መጠየቅ ሁለት አይነት ነው ያለው። Nice። ቶሎ ቶሎ ጠይቀኝ በሉኝ። ጠይቀኝ ስትሉ እንዴት ነው የምትሉት? ጠይቀኝ ማለት መተክ ኝ ነው አይደለ? እስኪ ጠይቀኝ በሉኝ እስኪ። Ask me አይደለም። Come on, man, come on. Visit me, okay? Visit me more often. Visit me more often, okay። ይህ እዚህ ጋር ምን ማለት ነው? Visit መጎብኘት ነው አይደል? ግን ሙዚየም ምናምን ብቻ ሳይሆን ምን ታደርጋለህ በትርፍ ጊዜ? I visit my family ካልኩኝ ቤተሰቦቼን እጠይቃለሁ እያልኩኝ ነው ማለት ነው። Okay፣ ሄጄ ጎበኛቸዋለሁ ማለት ነው። So visit me more often ካላችሁ ወይ visit us more often። አሁን እኛ ቤት የሆነ ሰው ቢመጣ፣ ንግድ ቢሆን፣ ንግድ ቦታ ላይ ራሱ ካላችሁ እንዴት ነው? እሺ I'm good። ስለዚህ በቃ የመጣ ጠይቀን ለማስፈልጉ please visit us more often። ጸደ እንግሊዘኛ ሰውየው አይቀርም። በቃ እንደዚህ ካላችሁት visit us more often, visit me more often, okay። ግን እየደወልክ ምናምን ደግሞ ጠይቀኝ ለማለት ስትፈልጉ ምንድን ነው የምትሉት? Check on someone ነው። እሺ፣ check on someone። ቆይ እስኪ ልጆቼን check አድርጋቸው ልጠይቃቸው። Let me check on my kids. Let me check on my kids። እስኪ ቆይ girlfriend ኤን እስኪ check አድርጋት። Let me check on my girlfriend። እኔ ደግሞ let me check on my wife, okay። እኔ ደግሞ ሚስቴን እስኪ check ላድርጋት። ወይ let me check on my wife for a minute, man, like የሆነ ጉዳይ ነበረ ቅድም የወጣችበት፣ let me check on her, like check ላድርጋት ነው። Alright፣ ስለዚህ አሁን እኔ ሚስቴን check ማድረጋት በቀን ሰባቴ ብቻ ነው የምደውላት። እሷ ግን ምን ትለኛለች? Please check on me more often ትለኛለች። ከዚህ በላይ ማለት ነው። Can you imagine? Check on me more often። እነዚህን ይመስላሉ ማለት ነው። Okay, so አንደኛ ትምህርታችን ይቺ ነች። ብጠይቃቸው መልስ አያቅታችሁ። ቶሎ ቶሎ ማለት ስንፈልግ ምን እንላለን? More often, more often አይደል? ቶሎ ቶሎ ደውልልኝ፣ call me more often. Very good. ቶሎ ቶሎ ጠይቀኝ የመጣክ visit me ወይ visit us more often. Good. እስኪ የደወልክ check አድርገኝ እኔን ቶሎ ቶሎ፣ check on me more often ካላችሁ ይቺ ገብታችኋለች፣ የእናንተ ነች፣ ሰጥቻችኋለሁ ማለት ነው። Okay፣ ያዟት። ሁለተኛ ይሄ ምንድነው አልኳችሁ። ስልክ አላችሁኝ። አረ ስልክ አይደለም ያልኳችሁ፣ ስልክ ነው። እኔ ስልክ እኮ አይቼ ማወቅ እችላለሁ። እኔ ስልክ አይቼ ማወቅ እችላለሁ ስትሉ እንዴት ነው የምትሉት? I ምን ምን I can see a phone and I know a phone። እንዴት ነው? ደቂቃ ልስጣችሁ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት። Okay፣ ምን ታላችሁ መሰላችሁ? የሆነ ነገር አይቼ አውቃለሁ። አንተ ጅል ነህ ለማለት ከፈለጋችሁ እኔ ጅል እንደዚህ አይቼ አውቃለሁ ስትሉ I know ከዛ ነገርየውን፣ ለምሳሌ ስልክ ከሆነ I know a phone when I see one. I know a phone when I see one. When I see one የምትለዋን አስምሩልኝ። ጸደ እንግሊዝኛ ነች። Okay፣ ደህና ስልክ እኔ እንደዚህ መሆኑ ያስታውቃል ስትሉ I know a good phone when I see one. Okay፣ ጥሩ አስተማሪ ነክ፣ like you are a very good teacher። ኧረ ምናምን ስላችሁ no፣ እኔ ጥሩ አስተማሪ እንደዚህ አይቼ ማወቅ እችላለሁ ስትሉ ምን ትሉኛላችሁ? I know a good teacher when I see one አይደል? እስኪ በሉት እናንተ። ካላላችሁት አይመጣውማ፣ አይመጣውም። I know a good teacher when I see one. ና ና ና፣ good። እኔ by the way በጣም ጥሩ ባል ነኝ። እውነት እውነት፣ አዎ፣ አይቼ እንደዚህ አውቃለሁ ጥሩ ባል መሆንህን በሉኝ። I know ምን a good husband when I see one. I know a good husband when I see one. በጣም ጸደይ። Good, nice.
But I know a good kid when I see one.
ሌባ ነህ አንተ፣ ሌባ መሆንን እንደዚህ አይቼ ማወቅ እችላለሁ በሉኝ። ሌባ ምንድን ነው? Thief, alright, thief። ስለዚህ I know a thief when I see one. ውሸታም መሆንህን እንደዚህ አይቼ አውቃለሁ በሉኝ። ውሸታም you're lying፣ እየዋሸህ ነው። No, I'm not lying. No, I know ምን I know a liar when I see one ካላችሁኝ በጣም አሪፍ። እስኪ በሉት። I know a liar when I see one. Perfect። በጣም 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 አሪፍ። ሁለተኛ ይችኛዋ ነች ማለት ነው። Okay, when I see one የምትለዋን ያዙልኝ።
Believe me, I know a dead dog when I see one.
ሶስተኛ ጋር እንሂድ። ቀላል ነች እቺም ግን በጣም ጠቃሚ ነች። ለምሳሌ ብፈልግ መኪና መግዛት እችላለሁ በሉኝ እስኪ። መኪና መግዛት ብፈልግ እችላለሁ በሉኝ።
እናንተ ካልሞከራችሁ እኔ አልቀጥልም። ታውቃላችሁ። ጊዜ ውሰዱ፣ አይዟችሁ። 10 ቁጥር ሞክሩት። አንድ፣ መኪና መግዛት ከፈለግኩኝ መኪና መግዛት እችላለሁ። ሶስት፣ relax፣ 10። እሺ ይኸውላችሁ እዚህ ጋር ይሆናል ብዬ የማስበው አላችሁ ብዬ የማስበው if I want to buy a car, I can buy a car ትሉኛላችሁ ብዬ አስባለሁ። ችግር የለውም ግን ይሄ redundant ነው፣ የተደጋገመና የተረዛዘመ ነው። So ይችኛዋን ቅልብጭ አድርገን ለማውራት I can ብላችሁ ታስገቡና if I want to፣ I can, I can እንልና የምንፈልገውን ነገር አስገብተን if I want to። Okay፣ ለምሳሌ አሜሪካ መሄድ ብፈልግ መሄድ እችላለሁ ስትሉ አሜሪካ መሄድ እችላለሁ በሉኝ። I can go to America if I want to። አለቀ። I can go to America if I want to። እኔ ብፈልግ እንግሊዝኛ መናገር እችላለሁ በሉኝ። ያው አሳይቻለሁ እኮ ዋናውን። I can speak English if I want to. I can speak English if I want to. Nice.
I can speak if I want to.
ገንዘብ ልሰጥህ እችላለሁ ብፈልግ በሉኝ። I can give you money if I want to. Good. እስኪ አንተ ከፈለክ እኔ ገንዘብ ልሰጥህ እችላለሁ በሉኝ። ግብር ከፈለክ ብር ራሱ ልሰጥህ እችላለሁ እሺ በሉኝ። ልሰጥህ እችላለሁ ገንዘብ በሉኝ። I can give you money if I want to ነው ወይስ if you want to? If you want to። ምክንያቱም አንተ ከፈለክ ነው አይደለ? So I can give you money if you want to. እሺ አሁን የመጨረሻ ከፈለክ አስተምርሃለሁ እሺ በሉኝ። እኔ ከፈለክ አስተምርሃለሁ፣ ላስተምርህ እችላለሁ በሉኝ። Come on. 1, 2, 3, 4, 5. I can teach you if you want to. Okay, I can teach you if you want to. በቃ እንደዚህ ነው። ሰው የሆነ ጠበር ካለባችሁ ኧረ ካልፈለክ እንደዚህ ማድረግ ትችላለህ ስትሉ መሄድ ትችላለህ if you want to. You can go if you want to. ካልፈለክ መደወልህን ማቆም ትችላለህ። እሺ you can stop calling me if you want to. Okay, good, nice.
If you want to.
ገባችሁ አይደል? If you want to, if I want to። በቃ እስኪ በዚህኛው መሰረት ደግሞ ገብታችሁ comment ላይ ጸዴ የሆነች እንዳይረሳ ነው። I can do something if I want to። መጀመሪያ ለራሳችሁ okay፣ ብፈልግ እንደዚህ ማድረግ እችላለሁ። ከዛ ደግሞ እኔ ጋር ኑና እንደዚህ ማድረግ ትችላለህ ከፈለክ፣ ካልፈለክ እንደዚህ ማድረግ ትችላለህ ብላችሁ ሁለት comment okay፣ አንድ ለእናንተ አንድ ለእኔ አስቀምጡልኝና እንቀጥል። አስቀምጡልኝ። አዎ፣ by the way ረስቼዋለሁ። ቪዲዮንም like አድርጉት። እስካሁን ድረስ ቆይታችኋል። Like አድርጉት አሁኑኑ አሁኑኑ please። Come on, you did, thank you. So ሶስተኛችን እቺ ነች። አመሰግናለሁ ስለተባበራችሁኝ። እንቀጥል። አራተኛ፣ ያለ አንድ ነገር አይሆንልኝም። እኔ በቃ እኔ እንደው ያለ ቲክቶክ አይሆንልኝም፣ እኔ በቃ ያለ እንጀራ አይሆንልኝም ማለት ስትፈልጉ እንዴት ነው የምትሉት? አሁንም ጊዜ ልስጣችሁ። Come on. ያለ ቲክቶክ አይሆንልኝም፣ ያለ እንጀራ አይሆንልኝም፣ ያለ እንጀራ አይሆንልኝም ይሻላል። ቲክቶክ ምን ያደርግልናል? ሁለት፣ ሶስት፣ አራት፣ አምስት። Okay፣ በጣም በቀላሉ ይችኛዋን I can't do without ትላላችሁ። Okay, I can't do without፣ ከዛ ነገርየው ማስገባት። እንጀራ ከሆነ I can't do without እንጀራ። በጣም ቀላል። አፈጠንኩት። I can't do እንደዚህ እኮ የምለው ምንድን ነው እናንተ እንድትሉ አይደል ብሉታ። I can't do without እንጀራ። I can't do without እንጀራ። Nice, nice። እስኪ ሚስት ጋር ደወልክ፣ ባልሽ ጋር ደወልሽ፣ እኔ ያላንተ እኔ ያላንቺ አይሆንልኝም በሉኝ። Come on, ይኸው ጽፌዋለሁ። I can't do without you. I can't do without you. እኔ ያለ እንግሊዝኛ አይሆንልኝም። ኧረ በስመ አብ፣ እንግሊዝኛ ባይኖር እኔ literally ማለት ነው እኔ በጣም ይከብደኛል ህይወት። ምክንያቱም ሁሉም የምሰማው ነገር በእንግሊዝኛ ስለሆነ ያለ እንግሊዝኛ ሊሆንልኝ አይችልም። እናንተም አይሆንልኝም ብላችሁ ነው የመጣችሁ። ያለ እንግሊዝኛ አይሆንልኝም በሉኝ። I can't do without English. I can't do without English ማለት ትችላላችሁ ማለት ነው።
I can't do without you.
ግን ይሄኛው አንድ ነው አይደል? ይሄ ራሱ ይቅር ከፈለገ ያለሱ መኖር እችላለሁ ለማስፈልጉ አይ ካንት በምትለው ፋንታ I can ታደርጉና I can do without ብላችሁ ማስገባት ነው። Okay, I can do without የሆነ ነገር። አረ ቲክቶክ ይቅር ከፈለገ ምን ያለ ቲክቶክ መኖር እችላለሁ። I can do without TikTok. I can do without TikTok። እንዴ ምን ሆነሽ ነው ግን አንቺ እንደዚህ የምትሆኚው? ስለምወድሽ ነው። እኔ እኮ ያለ አንቺ መኖር እችላለሁ። I can do without you. I can do without you. Okay? ገንዘብ ምን በጣም ቀረን። እኔ ያለ ገንዘብ መኖር እችላለሁ። I can do without money. እውነት ነው? I don't think so. I can't do it without money. ያለ ገንዘብም አይሆንም።
I can do without a speech.
So እዚህ ጋርም እንዳይጠፋባችሁ ያለ አንድ ነገር መኖር እችላለሁ ስትሉ I can't do without ብላችሁ መኖር የማትችሉትን ነገር እዛች ጋር ደቅ። Okay? I can do without ደግሞ ብላችሁ ቢቀርብ ችግር የለውም የምታስቡት ነገር comment ላይ ታስገቡልኝና የመጨረሻዋ ቃላችን ጋር እንመጣለን ማለት ነው። አድርጉት። Thank you። የመጨረሻው ቃላችን ምንድን ነው? ተጠቀምበት ስትሉ እንዴት ነው የምትሉት? ለምሳሌ relationship ህን በደንብ ተጠቀምበት፣ እድልህን በደንብ ተጠቀምበት፣ ህይወትህን በደንብ ተጠቀምበት ስትሉ እንዴት ነው የምትሉት? አንድ፣ ሁለት፣ ሶስት፣ አራት፣ አምስት። ተጠቀምበት። Use ምናምን እውላችሁ use your life አይመጣውም፣ አይመጣውም። Use your life, no, አይመጣውም። ተጠቀምበት እኮ ስላችሁ አሟጠህ በደንብ በቃ ምንም ሳይቀር enjoy አድርገው፣ ምንም ነገር አታስቀር ለማስፈልግ ስንፈልግ ነው። So እንደዚህ ማለት ስፈልጉ በቀላሉ ማለት ነው make the most of, make the most of ብላችሁ የሆነ ነገር ማስገባት። አሁን ይህን ቪዲዮ ዝም ብላችሁ እንደ ፊልም ከምታዩት አውሩ ስላችሁ ያወራችሁኝ ከሆነ ምን እያደረጋችሁኝ ነው? You're making the most of this video. You're making the most of your video, this video, right? እንዴት ነው summer? Summer ኤን በደንብ በቃ የተዝናናሁባት ነው። በደንብ በቃ በፕላን የተጠቀምኩኝ ያለሁት። I'm making the most of my summer, alright? So እኔንም ጊዜህን በትክክል ተጠቀምበት በሉኝ። አሁን make the most of your time. Make the most of your time. Okay? ህይወትህን በደንብ ተጠቀምበት፣ በደንብ ኑር። Make the most of your life. Make the most of your life ካላችሁኝ perfect። በቃ አያችሁት አይደል?
Make the most of your time on this planet.
የሆነ ዙሪያ ጥምጥም የሚመስለውን ነገር ባጭሩ እንደዚህ አድርገን መግለጽ እንችላለን ማለት ነው። አሁን እየጨረስኩኝ ነው። ስንት expression ያስተማርኳችሁ? አምስት። አሁን ብጠይቃችሁ ትመልሳላችሁ? እኔ አንበሳ ይቻላል። እሺ ይቻላል። ዝብርቅርቅ አድርጌ ነው የምጠይቃችሁ። እሺ አንደኛ፣ እኔ ውሸታም ሰው አይቼ አውቃለሁ። አይዟችሁ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት። I know a liar when I see one. I know a liar when I see one ካላችሁ ትክክል፣ በደንብ ሰምታችኋል ማለት ነው። Nice። ሁለተኛ፣ ቶሎ ቶሎ ደውልልኝ። አንድ፣ ሁለት፣ ሶስት፣ more ምናምን ያለበት ነው። አራት፣ እንደ often አምስት። Call me more often. Call me more often። በዚህ ስር አንድ ሁለት መጨመር እፈልጋለሁ። እየመጣህ ቶሎ ቶሎ ጠይቀኝ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት። Visit me more often. Visit me more often. እየደወልክ ቶሎ ቶሎ check አድርገኝ፣ ጠይቀኝ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት። Check on me more often. Check on me more often. Good. ሶስተኛ፣ ብፈልግ እንግሊዝኛ መናገር እችላለሁ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት። I can speak English if I want to. I can speak English if I want to. I can speak English if I want to. Perfect. Nice. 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 አራተኛ፣ ያለ እንጀራ አይሆንልኝም። አንድ፣ ሁለት፣ ሶስት፣ አራት፣ አምስት። I can't do without እንጀራ አይደል? I can't do without እንጀራ። I can't do without እንጀራ። ያላንተ መኖር እችላለሁ፣ ችግር የለውም። እኔ ያላንተ መኖር እችላለሁ። በዚሁ ስር ነኝ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት። I can do without you. I can do without you. Alright? Can't እና can እና negative I can't እና I can የሚለውን ልብ በሉት። Pronunciation ትንሽ tricky ነው። So I can't do without, I can do without. I can do without መኖር እችላለሁ። I can do without. I can't do without ያለዛ መኖር አልችልም ያላችሁ ነው። So keep in mind, right? የመጨረሻው ህይወትህን ተጠቀምበት። አንድ፣ ሁለት፣ ሶስት፣ አራት፣ አምስት። Make the most of your life. Make the most of your life. ምሽታችንን እስኪ እንጠቀምበት፣ በቃ ፈታ እንበል። Let's make the most of this night or this evening ብላችሁ መጠቀም ትችላላችሁ ማለት ነው። I hope እስከ መጨረሻው ድረስ አይታችሁ ይሄን ቪዲዮ you made the most of it. This is Abby from Maraki English. Again, feedback ኣችሁን በጣም ነው የምንፈልገው። Thank you for watching this video till the end. Till I see you next time. Make sure you make the most of your life, your abilities, your skills, and don't waste a second. Till I see you again. One love, guys.
For being late to send the video.
I'm gonna tell you one thing today.
What's going on, guys, and welcome to Maraki English with Abby once again. እንዴት ናችሁ? ሰላም ነው ወይ?